ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን ዋና ዋና ዜናዎቹን እንንገራችሁ። ኦፌኮና ኦነግ የኦሮሞ ነጻነት ሰራዊትን ያካተተም ክልላዊ የሽግግር መንግስት እንዲያቋቁሙ ኃላፊነት መረከባቸው ታውቋል። በዝርዝር የምንመለከተው ቀዳሚ መረጃችን ሲሆን ሶማሊላንድ ህጋዊ ሰነድ የሌላቸው ኢትዮጵያን ስደተኞችን ማስወጣት መጀመሯም ታውቋል። በሌላ በኩል በኢትዮጵያና በኬንያ ድንበር በኬንያ ታጣቂዎችና በኢትዮጵያ አርብቶ አደሮች መካከል የተኩስ ልውውጥ መካሄዱንና በርካታ ኢትዮጵያውያን መገደላቸውን የሚገልጽ መረጃም ደርሶናል። እነዚህና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ኦነግና ኦፌኮ የኦሮሞ ነጻነት ሰራዊትን ያካተተ ክልላዊ የጋራ ሽግግር መንግስት እንዲያቋቁሙ ኃላፊነት መረከባቸው ተገልጿል። የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮም ከተለያዩ የኦሮሞ ማህበረሰብ ድርጅቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች ጋር ከየካቲት 12 እስከ 16 የ4 ቀናት ውይይት ማድረጋቸውን ገልጸዋል። በኦሮሚያ ያለውን የፖለቲካና የጸጥታና ሰብአዊ ቀውስ መፍታት ላይ ባተኮረው ውይይት የኦሮሞ ነጻነት ሰራዊት የኦሮሚያን ድንበር በሽግግር መንግስት አስተዳደር ስር እንዲጠብቅ ሁኔታዎችን ለማመቻቸት ኦፌኮና ኦነግ ኃላፊነት መውሰዳቸውን ኦፌኮ ትላንት ባወጣው መግለጫ አስታውቋል። ከውይይቱ በኋላ በወጣው መግለጫ በኦሮሚያ ያለው ግጭት እንዲቆምና የህዝቡም ሰላም አስተማማኝ በሆነ መንገድ እንዲጠበቅ ኦፌኮና ኦነግ የቻሉትን ሁሉ እንዲያደርጉ አደራ እንደተሰጣቸውም ታውቋል። በተጨማሪም በኦሮሚያ ክልል ያለውን የፖለቲካና የአስተዳደር ችግር ለመፍታት የኦሮሞ ህዝብ ዴሞክራሲያዊና ነጻ በሆነ መልኩ መንግስት እስኪመርጥ ድረስ የኦሮሚያ ፓርቲዎች እና ጉዳዩ የሚመለከታቸውን አካላት ያካተተም የኦሮሚያ የጋራ ሽግግር መንግስት ኦፌኮና ኦነግ እንዲያቋቁሙ ከስምምነት ላይ መደረሱም ተገልጿል። በአሁኑ ወቅት ከመንግስት ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት በሽግግር መንግስቱ ኃላፊነት ወስዶ የኦሮሚያን ህግ፣ ሰላምና ድንበር መጠበቅ እንዲችል ሁለቱ ፓርቲዎች አስፈላጊውን ዝግጅት እንደሚያስተባብሩም በመግለጫው ተመልክቷል። የአዲስ አበባና የኦሮሚያ ድንበር ችግር መፍታትን በተመለከተም አዲስ አበባም በታሪክም ሆነ በህግ የኦሮሞ ህዝብ ንብረትና የኦሮሚያ ዋና ከተማ መሆኗን ሙሉ በሙሉ በማመን ተጠሪነቷ ለኦሮሚያ መንግስት እንዲሆን የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮም ኃላፊነት ወስደው እንዲያረጋግጡ ከመግባባት ላይ መደረሱም ነው በመግለጫው የተጠቀሰው። በተጨማሪም ወሎ፣ ድሬዳዋ፣ መተከል፣ ሞያሌ፣ መደወላቡ ከተሞችንና የመሳሰሉት አካባቢዎችን ጉዳይ በተመለከተም በተለያዩ መንገዶች ተቆርጠው በኦሮሚያ አዋሳኝ አካባቢዎች በሚገኙ ክልሎች ውስጥ የቀሩ የኦሮሚያ ድንበሮች በዓለም አቀፍ ህግና በሀገሪቱ ህግ መሰረት ወደ ኦሮሚያ ክልል እንዲመለሱ ለማድረግ ኃላፊነቱን ወስዷልም ተብሏል። የገዳ ሲንቄ ስርዓትም የኦሮሞ ፖለቲካም ባህልና የማህበረሰብ አንድነት መሰረት ሆኖ እንደሚቀጥልና ፓርቲዎቹ ስርዓቱን ለማዘመን እንደሚሰሩም ተገልጿል። በውይይቱ አንድም የመንግስት ባለስልጣናት ያልተሳተፉ ሲሆን የኦሮሚያ ክልልም ሆነ የፌዴራል መንግስት ውይይቱን ተከትሎ የወጣውን መግለጫ በተመለከተም የሰጡት አስተያየት የለም። በተጨማሪም በስምምነት ውስጥ ስሙ የተጠቀሰው የታጠቀው ቡድን የኦሮሞ ነጻነት ሰራዊት ውይይቱን እንደማይደግፍ ደጋግሞ ሲገልጽ ቆይቷል። በአማራ ክልል ታስሮ የነበሩ ሁሉም ዳኞች መለቀቃቸውን የክልሉ የዳኞች ማህበር አስታውቋል። በአማራ ክልል እስከ ትላንት ድረስ በእስር ላይ የነበሩ ዳኞች ሙሉ ለሙሉ መለቀቃቸውን ነው የአማራ ክልል ዳኞች ማህበር የገለጸው። ካለፈው 2 ወር ወዲህ እስከ ትላንት እሁድ የካቲት 16 ቀን ባሉት ጊዜያት ከእስር የተለቀቁት ዳኞች ብዛት 36 እንደሆነ የማህበሩ ምክትል ፕሬዚዳንት አቶ ብርሃኑ አሰፋ ተናግረዋል። በክልሉ ታስሮ የነበሩ ሁሉም ዳኞች መፈታታቸው የተገለጸው የአማራ ክልል ምክር ቤት የዳኞች ያለመከሰስ መብትን ያካተተ የሕግ ማሻሻያ ካጸደቀ ከ10 ቀናት በኋላ ነው። በአማራ በተለያየ እርከን በሚገኙ ፍርድ ቤቶች የሚሰሩ ዳኞች ለእስር ይዳረጉ የነበረው በሚይዟቸው መዝገቦች ላይ በሚሰጧቸው ውሳኔዎች ምክንያት እንደሆነም ተገልጿል። አብዛኞቹ ከስራ ጋር የተገናኘ ነው። ምክንያቱ ዋስትና ጋር ተያይዞ ለምን ፈቀዳችሁ፣ ለምን ትዕዛዝ ሰጣችሁ፣ ለምን እግድ ሰጣችሁ?
የሚል ነው። ያው በፍርድ ቤቱ ዳኞች በሕግ የተሰጣቸውን ስልጣን መሰረት አድርገው ሲሰሩ ከአስፈጻሚው ጋር የሚገናኙ አለመግባባቶች ጋር መነሻ በማድረግ የታሰሩ ናቸው በማለትም የአማራ ክልል ዳኞች ማህበር ምክትል ፕሬዚዳንት የእስሮቹን ምክንያት ገልጸዋል። ሶማሊላንድ ህጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን ማስወጣት ጀምራለች። የፑንትላንድ ባለስልጣናት ከ1000 በላይ ኢትዮጵያውያን ዜጎችን ከጋርዌና ከቦሳሶ ከተሞች ካስወጡ ከሳምንታት በኋላም የሶማሊላንድ ፖሊስ ህጋዊ ሰነድ የሌላቸው ኢትዮጵያውያን ስደተኞችን የማስወጣት ዘመቻ ጀምሯል። በትላንትናው ዕለት የፖሊስ ተሽከርካሪዎች በሶማሊላንድ ዋና ከተማ በሆነችው ሀርጌሳ በገበያ አካባቢዎች እየተዘዋወሩ በህገወጥ መንገድ በሀገሪቱ የሚገኙ ኢትዮጵያውያንን በቁጥጥር ስር ሲያውሉ ታይቷልም ሲል የዜና ምንጭ ዘግቧል። በርካታ ኢትዮጵያውያን ስደተኛ ካርድ፣ ቪዛ ወይም የስራ ፈቃድ ቢኖራቸውም በየዓመቱ ቁጥራቸው ቀላል የማይባል ሰዎች በህገወጥ መንገድ ወደ ክልሉ እንደሚገቡ ባለስልጣናት ይናገራሉ። የሶማሊላንድ ባለስልጣናት ስደተኞቹን የማስወጣት ጥረት በተመለከተም በይፋ አስተያየት አልሰጡም። አብዛኞቹ ስደተኞች የኦሮሞ ብሔር ተወላጆች ሲሆኑ እንደ መኪና ማጠብ ባሉ ዝቅተኛ ገቢ ባላቸው ስራዎች በመሰማራት እንደሚሰሩ ዘገባው አመልክቷል። የሶማሊያ ክልል በሆነችው ፑንትላንድ ውስጥም ባለስልጣናት የደህንነት ስጋትን በመጥቀስ በሰነድ አልባ ስደተኞች ላይ የሚወስዱትን እርምጃ አጠናክሯልም ተብሏል። ባለስልጣናት አንዳንድ የውጭ ዜጎችን በባሪ ክልል ከሚንቀሳቀሰው አይኤስ የሽብር ቡድን ጋር ግንኙነት አላቸው በሚል ሲከሷቸው ይደመጣል። በኬንያ ታጣቂዎችና በኢትዮጵያውያን አርብቶ አደሮች በኬንያና ኢትዮጵያ ድንበር አካባቢ በተነሳ ግጭት አምስት ኢትዮጵያውያኖች መገደላቸው ተሰምቷል። በጎረቤት ሀገር ኬንያ ቱርካናና ኢትዮጵያም ደቡብ ኦሞ ዞን ዳሰነች አካባቢ በአሳ ማጥመጃ ጀልባና መረብ ስርቆቶች እንደተነሳ በተገለጸም የአርብቶ አደሮች ግጭት ባለፉት 3 ቀናት አምስት ኢትዮጵያውያን መገደላቸውን ነው የዳሰነች ወረዳ አስተዳደር የገለጸው። የደቡብ ኦሞ ዞን ዳሰነች ወረዳም 28 ቀበሌዎች ከጎረቤት ሀገር ኬንያ ጋር ድንበር የሚጋሩ ሲሆን በአካባቢው በሁለቱ ሀገራት አዋሳኝ ላይ ከሚገኘው የቱርካና ሐይቅ አሳ በማስገር ስራም የአካባቢው አርብቶ አደሮች በጋራ ሲጠቀሙ የቆዩ ቢሆንም ከቅርብ ጊዜያት ወዲህ የኦሞ ወንዝ መሙላቱን ተከትሎም በኢትዮጵያ በኩል የአሳ ምርት መበራከቱንና የኬንያ አርብቶ አደሮች ወደ ኢትዮጵያ ዘልቀው የመግባትና የአሳ ማስገሪያ መረብና ጀልባዎች የመስረቅ አዝማሚያዎች እየተበራከቱ መምጣታቸውን የዳሰነች ወረዳ አስተዳደር ገልጿል። ይህን ተከትሎ በተፈጠረ ግጭት ታዲያ የኬንያ አርብቶ አደሮች ከትላንትና በስቲያም ሁለት ኢትዮጵያውያንን በትላንትናው ዕለት ደግሞ ሶስት የአንድ ቤተሰብ አባላትን መግደላቸውን ተከትሎም የዳሰነች አርብቶ አደሮች አስክሬን ለመውሰድና ለአጸፋ ተኩስ ከፍተው እንደነበረም አስተዳዳሪዎች ገልጸዋል። በዛሬው ዕለት በተለያዩ ተሽከርካሪዎች ታግዘው ከኬንያ በኩል በርከት ያሉ ታጣቂ ኃይሎች ከጠዋቱ 2 ሰዓት ከ30 ጀምሮ ወደ ኢትዮጵያ ድንበር ገብተው ሲታኮሱ መዋላቸውን የገለጸው የዳሰነች ወረዳ አስተዳደር የኬንያ የፓርላማ አባላት ወደ አካባቢ በመምጣት ተኩሱን ማስቆማቸውንና ዜጎቻቸውን ከኢትዮጵያ መሬት ማስወጣታቸውን ገልጿል። ውድ የአዲስ ዴይሊ ተመልካቾች፣ በሰዓቱ ከተሰሙ በርካታ መረጃዎች መካከል ብታደምጧቸው ብለን የመራረጥንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ጤና ይስጥልኝ።